በትግራይ ክልል በሕግ ማስከበር ዘመቻ ለተጎዱ ጀግኖች የህሊና ጸሎት በማድረግ የተጀመረው የደቡብ ክልል ምክር ቤት አምስተኛ ዙር ስድስተኛ ዓመት የሥራ ዘመን ሶስተኛ አስቸኳይ ጉባኤ በተለያዩ አጀንዳዎች ላይ መክሯል። የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ሄለን ደበበ በመክፈቻ ንግግራቸው የክልሉ ምክር ቤት አምስተኛ ዙር ስድስተኛ ዓመት የሥራ ዘመን ሶስተኛ አስቸኳይ ጉባኤ የተካሄደው በህወሓት አጥፊ ቡድን ትንኮሳ የተፈጠረው ችግር በጀግናው የሀገር መከላከያ ሰራዊትና በህዝቡ በድል በተጠናቀቀበትና አጥፊዎች በፍትህ አደባባይ እንዲዳኙ እየተደረገ ባለበት ወቅት መሆኑን አንስተዋል። አሁንም ፈተናዎች ከፊት መኖራቸውን የጠቀሱት አፈ ጉባኤዋ ችግሮችን በጋራ በመቆም መሻገር እንደሚገባም ገልጸዋል።
ሀገራችን በረዥም ዘመን ታሪኳ በነፃነቷ የመጡ ወራሪዎቿን በኢትዮጵያውያን ብሔሮች፣ ብሔረሰቦች ተጋድሎ በጋራ በመመከት ለዚህ መዳረሷ የትላንት ታሪካችን የተባበረ ክንዳችን ያስገኘው ድል መሆኑ መጥቀስ ብቻ በቂ ነው። እነዚህም ፈተናዎች መሻገር እንችላለን። መጪውን ብልጽግናችን ማሳካት እንደምንችል ብቻ ሳይሆን መቻላችንንም የምናስመሰክርበት መሆኑን ለአፍታም ልንዘነጋው አይገባም።
የሀገሪቱን የብልጽግና ጉዞ የሚጎትቱ ትላንት የተጀመሩ ብልሹ አሰራሮች፣ የዜጎች መፈናቀልና ሞትን ማስቀረት አንገብጋቢ ጉዳይ መሆኑንም አፈ ጉባኤዋ በመክፈቻ ንግግራቸው አንስተዋል።
ትላንት የነበሩ የኢኮኖሚ አለመመጣጠን፣ በዝምድናና በኔትወርክ መስራት፣ የሕዝብና የመንግስትን ሀብት በተደራጀ መንገድ የሚፈጸም ምዝበራና ስርቆት፣ ዜጎችን በማንነት ላይ ያተኮረ ጭፍጨፋና ማፈናቀል፣ በመንጋ ፍርድ ሰውን በአሰቃቂ ሁኔታ መግደል፣ ብሔርና ሃይማኖት ተኮር የሆኑ ግጭቶች መቀስቀስና የመሳሰሉት ኋላ ቀር ድርጊቶችን ማስወገድና የብልጽግና መንገዳችን ማፋጠን አንገብጋቢ ተግባር ነው። በዚህ ታላቅ ራዕይ የምንፈጥራት የነገዋ ኢትዮጵያ በኢኮኖሚዋ፣ በማህበራዊዋና በፖለቲካዋ የተሻለች እንድትሆን እስከ ዛሬ የመጣንባቸውን የሴራ ፖለቲካ ከላያችን ላይ ማራገፍ ይኖርብናል።
የተጀመረው የዲሞክራሲ ስርዓት ግንባታን ማስቀጠልና የወደቀው የአጥፊውና ጽንፈኛው አካሄድ ዳግም እንዲፈጠር መፍቀድ እንደማይገባ አፈ ጉባኤው አሳስበዋል። ስድስተኛው ሀገራዊ ምርጫም ሰላማዊ ሆኖ እንዲጠናቀቅ ሁሉም ባለድርሻ አካላት የድርሻቸውን እንዲወጡ አፈ ጉባኤዋ በመክፈቻ ንግግራቸው ጥሪ አስተላልፈዋል።